ጥቅል የሆነ ግንዛቤ ይኖረን ዘንድ ኩሉ ማ ሲወላሂ ዓለም፣ ከአላህ ባሻገር ያለው ነገር ሁሉ ዓለም ነው የሚባለው ፍጡሩ። ወላሁ ረቡል ዓለሚን፣ አላህ ደግሞ ፈጣሪው፣ ተንከባካቢው፣ አስተናባሪው ነው። ይሄን ዓለም ጠቅለል አድርገን ስንቃኘው ዓለም በሁለት ይከፈላል። ዓለም ዑቀላ ወዓለም ገይሪ ዑቀላ ይሉታል። አእምሮ የተሰጣቸው የዓለም ክፍሎች አሉ። አእምሮ ያልተሰጣቸው የዓለም ክፍሎች አሉ። አእምሮ የተሰጣቸው የዓለም ክፍሎች ዓለሙል መላኢካ ወዓለሙል ጂን ወዓለሙል ኢንስ ናቸው። የመላእክት ዓለም፣ የጅኖች ዓለም እና የሰዎች ዓለም። አእምሮ ያልተሰጣቸው ደግሞ ሐይዋናት ወጀማዳት፣ እንስሳት፣ እንደዚሁም ደግሞ ግዑዝ የሆኑ የዓለም ክፍሎች አሉ። እኛ የምናየው የማናየውም አለ ከዚህ ውስጥ። አላህ ፈላ ኡቅሲሙ ቢማ ቱብሲሩና ወማ ላ ቱብሲሩን፣ እናንተ መመልከት ማየት በምትችሉትም በማትችሉትም እምላለሁ ይላል። ለዚህ ይህንን ፍጥረተ ዓለም አላህ ሲያስገኘው መጀመሪያ ላይ ጠቀስናቸው መላእክት፣ የጅኖች ዓለም፣ የሰዎች ዓለም፣ ሌሎችንም አላህ ሲያስገኛቸው ዝም ብሎ ለፌዝ ለጫወታ አይደለም። ልክ አላህ ጀለ ወተዓላ በሱረቱ አሊ ዕምራን ማብቂያ ላይ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب ይላል። إن في خلق السماوات والأرض፣ እነሆ በሰማያትና በምድር ፍጥረት ውስጥ፣ واختلاف الليل والنهار፣ በሌሊትና በቀን መፈራረቅ ውስጥ፣ لآيات ልዩ ጠቋሚ ምልክቶች አሉ፣ لأولي الألباب ልቦና ላላቸው ማስተዋል ለሚችሉ ለአዋቂዎች ይላል። الذين يذكرون الله قياما وقعودا وعلى جنوبهم፣ እነኛ አላህን ቆመው ተቀምጠው ተጋድመው በሁሉ ሓለታቸው ሁኔታቸው አላህን የሚያወሱ ለሆኑት ይላል። ويتفكرون في خلق السماوات والأرض፣ በሰማያትና በምድር ፍጥረት ውስጥ የሚያስተነትኑ ለሆኑት ይልና የእነሱን ንግግር አላህ አጽድቆት ربنا ما خلقت هذا باطلا፣ ጌታችን ሆይ ይሄንን ነገር ለቧልት ለቀልድ ቁም ነገር አልባ ለሆነ ነገር አልፈጠርከውም ይላሉ ይላል። አላህ ጀለ ወተዓላ የፈጠረው ነገር ሁሉ ለቁም ነገር ነው። እኛ በዙሪያችን የምንመለከታቸው ነገሮች ለቁም ነገር ነው። የአላህን ጀለ ወተዓላ ሀያልነት፣ ቻይነት የሚያስረዱ የሚጠቁሙ ናቸው። እነኚህ ከሚጠቁሙ ነገሮች መካከልም አላህ በከፊሉ ይምላል። ወልፈጅሪ ብሎ ምሏል፣ ወሸምሲ ብሎ ምሏል፣ ወለይሊ ብሎ ምሏል። እና እነኚህ ነገሮች አላህ የማለባቸው እኛ በአላህ እንጂ በሌላ እንድንምል አልተፈቀደልንም። እነኚህ ነገሮች የአላህን ችሎታ ጥበብ ጠቋሚዎች ናቸው። ወፊ አንፉሲኩም አፈላ ቱብሲሩን ይላል አላህ። ወደ ራሳችሁ ውስጥ አትመለከቱምን ይላል። የሰው ልጅ ስናየው ትልቅ ፋብሪካ ነው የሰው ልጅ። ይህንኑ የሰው ልጅ ከፋፍለው የሚያጠኑ ባለሙያዎች አሉ። አጥንትን የሚያጠኑ፣ ስለ ጡንቻ የሚያጠኑ፣ ስለ ነርቭ የሚያጠኑ፣ በዚህ digestive system፣ ስለዚህ circulatory system፣ respiratory system፣ የአተነፋፈስ ስርዓት፣ የምግብ ዑደት፣ የደም ዑደት፣ የምን የምን፣ لا حول ولا قوة إلا بالله። የሰው ልጅ ትልቅ ፋብሪካ ነው። እንደዚህ ሆኖ ደግሞ አላህ ጀለ ወተዓላ فلينظر الإنسان مم خلق ይላል። የሰው ልጅ ይመልከት ከምንድን ነው የተፈጠረው? خلق من ماء دافق፣ ተስፈንጣሪ ከሆነ ውሃ ነው የተፈጠረው ይላል። ألم نخلقكم من ماء مهين፣ ደካማ ከሆነ ውሃ አልፈጠርናችሁምን ይላል አላህ ጀለ ወተዓላ። ደካማ ከሆነ ውሃ የተፈጠረው ልጅ ነው፣ የተፈጠረው ሰው ነው። ስንት ነገርን የሚያስተናብረው፣ ማሽኖችን የሚፈጥረው፣ መኪናን፣ መንኮራኩርን፣ ብዙ ነገሮችን አሁን ቴክኖሎጂ አሁን ያለንበት digital age ይሉታል እና ቴክኖሎጂ ምን ያህል ምን ቦታ እንደደረሰ ሰው ሁሉ የሚመለከተው ይሆናል። እና ይሄ ሁሉ የሚሰራው ከፍትወት ጠብታ የተፈጠረው ሰው ነው። የሰው ልጅ ይሄን ከሰራ ፈከይፈ ቢኻሊቂሂ፣ አሁን የአላህን ዐዘማ ይጠቁማል ማለት ነው። ፈጣሪውሳ ስንል የሰው ልጅ ይሄ ሁሉ ነው የፈጠረው። ይሄ ሁሉ ፈጥሮ ይሄ ሁሉ ሰርቶ አላህ ወማ ኡቲቱ ሚን ልዕልሚ ኢላ ቀሊላ፣ ከእውቀት ትንሽን እንጂ አልተሰጣችሁም ይላል። መርሐበን፣ በእውቀት ትንሽ መሆናችንን አወቀ። አላህ ጀለ ወተዓላ ሲባል እሱ ዘንድ የንተሂ ዕልም፣ እውቀት ሁሉ ሙሉ ይሆናል። አላህ ጀለ ወተዓላ ይህንን ፍጥረተ ዓለም ፈጥሮ በውስጡ መዓት ነገሮችን አስገኝቶ ስለነኚህ ነገሮች የሚያናግረው የሰው ልጅ ነው። ከዚህ ከፍትወት ጠብታ የተፈጠረውን የሰው ልጅ ነው። መለኮታዊ መልእክት የሚመለከተው የሰው ልጅና ጅኖች ነው። እዚህ ቦታ ላይ ጠቀስ አድርጌ ልለፈውና ብዙ ጊዜ ያው ወደ ኪታብ ቀረብ ካላለ ካልፈተሸ በስተቀር ጅኖች ይላል። ምክንያቱም ስለማይነገር ነው። አዎ፣ አላህ ጀለ ወተዓላ በሱረቱ ረሕማን ፈቢአይ አላኢ ረቢኩማ ቱከዚባን ይላል። በየትኛው የጌታችሁ ጸጋ ታስተባብላላችሁ ሲል ቱከዚባን የሚለው እዚህ ውስጥ ያለው ተውላጠ ስም ሁለት ነው፣ ሙሰና አዩሃል ኢንሱ ወልጅን ማለት ነው። እዛው ያ ማዕሸረ ልጅን ወልኢንስ ይላል። እናንተ የጋኔንና የሰው ስብስቦች ይላል። እና ጅኖችም ሙስሊሞች አላቸው፣ ካፊሮች አላቸው። ወአና ሚና ልሙስሊሙን ወሚና ልቃሲጡን፣ እነሆ ከኛ መካከል ለአላህ እጅ የሰጡ ታዛዦች አሉ። ወሚና ልቃሲጡን ቢማዕና ዛሊም፣ ከኛ መካከል ደግሞ በዳዮች፣ መንገድ የሳቱ ጠማሞች አሉ። ፈመን አስለመ፣ የሰለመ እጅ የሰጠ የታዘዘ፣ ፈኡላኢከ ተሐረው ረሸዳ፣ እነሱ ቅን መንገድን መረጡ፣ የጀነት ተሸላሚዎች ይሆናሉ። ወአመል ቃሲጡን፣ አፈንጋጮች በዳዮቹ ደግሞ ፈካኑ ሊጀሃነመ ሐጠባ ይላል፣ የጀሃነም ማገዶዎች ሆኑ። ጅኖችም በጀሃነም ይቃጠላሉ። ጅኖችም በእሳት ይቀጣሉ። ኢብሊስም ጭምር ማለት ነው። እሳት ሆኖ እንዴት በእሳት ይቀጣል? አንድ ደረሳ እና እሳት ሆኖ እንዴት ነው በእሳት የሚቀጣው ብሎ ሲጠይቃቸው ሸኹን እሳቸው ቀረባሉና በጥፊ ላፍ አረጉት። ራስ አመሙኝ አለ። ይሄም ስጋ አንተም ስጋ አየኸው አሉት። ይሄን እንዴት እንደሚቀጣው ለማንኛውም እሱን ለአላህ ተወው፣ እሱ ይችልበታል አሉና አላኩል ሐልን ጅኖች ያፈነገጡ ጊዜ ይቀጣሉ። እነሱ ጥያቄ አለባቸው። አላህ ጀለ ወተዓላ በሱረቱ አሳፋት ላይ ወጀዐሉ በይነሁ ወበይነል ጂነቲ ነሰባ ወለቀድ ዐሊመት ልጂነቱ ኢነሁም ለሙሕደሩን ይላል። ወጀዐሉ በይነሁ ወበይነል ጂነቲ ነሰባ፣ በአላህና በጅኖች መካከል በአጋንንት መካከል ዝምድናን አደረጉ። እነኚህ ከፊል ሙሽሪኮች ናቸው። አላህ ከመላእክት ሱብሓነላሂ ዐማ የሲፉን፣ ከመላእክት ሳሒባ ይላል፣ ባልደረባን ያዘና ከአላህና ከመላእክት ጅኖች ተፈጠሩ ብለው ስለሚያወሩ ያለ እውቀት ያንን ለማጣጣል ነው አላህ ጀለ ወዐላ። ለማንኛውም ጅኖቹ ግን አውቀዋል እነሱ አላህ ፊት ለጥያቄ እንደሚቀርቡ ይላል። እና አሕበቲ ፊላህ፣ እዚህ ቦታ ላይ ማስተላለፍ የፈለኩት ነገር ምንድን ነው? አላህ ጀለ ወዐላ ይህንን ፍጥረተ ዓለም ፈጥሮ ይህን ፍጥረተ ዓለም ይህንን ፍጥረተ ዓለም ለዚህ ነው የፈጠርኩት፣ ለዚህ ነው የፈጠርኩት ብሎ ኺጣቡን ንግግሩን ያቅጣጨው ወደ ሰዎችና ወደ ጅኖች ነው። አሁን ጅኖቹን ነቢዩ ሰለላሁ ዐለይሂ ወሰለም ጅኖችን ያስተምሩ ነበረ። ያንን እንትን ክፍል እንተወውና እስቲ ወደኛ እንምጣ። ከፍትወት ጠብታ ሰው ከሚጠየፈው ነገር ተፈጥረን ከዛም አላህ ጀለ ወተዓላ ይህንን ዓለም የፈጠርኩት ለዚህ ነው፣ እወቁኝ እወቁልኝ ብሎ ያናገረን እኛ ነው። ስለዚህ ከደካማ ነገር ተፈጥረን የዓለሙ ፈጣሪ አላህ እወቁኝ እወቁልኝ ብሎ ሲያናግረን እኛ ቁብ አለማለታችን ምን የሚሉት ነገር ነው ነው። በመጀመሪያ ደረጃ እርስ በርስ ስንጠያየቅ የዓለሙ ፈጣሪ ማን እንደሆነ፣ ምን እንደሚፈልግ፣ ምን እንደከለከለ፣ ለወደፊቱ ምን እንደሚጠብቀን ነግሮናል። በምን ከተባለ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ባወረደው ቁርአን ይህንን ነግሮናል። ይህንን ቁርአን የአላህን ጀለ ወተዓላ ንግግር በውስጡ አላህ ጀለ ወተዓላ ስለዚህም ዓለም ስለሚመጣው ዓለም አንድን ባሪያ እሱ ዘንድ ተወዳጅ የሚያደርገው አለበለዚያ የተጠላ የሚያደርገው ነገር ሁሉ ዘርዝሯል። ይህን ነገር ጠልቆ አለማወቅ ከበደል ሁሉ በደል ነው፣ ራስን ከመበደል አንጻር ማለት ነው በደል። እና እኔ ላነሳ የፈለግኩት ነገር ምንድን ነው? አላህ ጀለ ወተዓላ ፍጥረተ ዓለሙን አስገኝቶ በፍጥረተ ዓለም ውስጥ፣ በዚህ በፍጥረተ ዓለም ውስጥ ትልቅ ቦታ ሰጥቶን እኛ كما في سورة الإسراء ولقد كرمنا بني آدم፣ የአደምን ልጆች በእርግጥ አከበርን ይላል አላህ ጀለ ወተዓላ። ولقد كرمنا بني آدم وحملناهم في البر والبحر፣ በየብስም በባህርም አሳፈርናቸው ይላል። መጓጓዣው መሳፈሪያ ሁሉ የተፈጠረው ለነሱ ነው። وخلق لكم ما في الأرض جميعا፣ በምድር ላይ ያለን ነገር ሁሉ ለእናንተ ፈጠረላችሁ ይላል። እንዲህ አድርጎ ይንከባከበናል ጀለ ወተዓላ። እሺ፣ وفضلناهم على كثير ممن خلقنا تفضيلا፣ ከፈጠርናቸው ፍጥረታት በብዙዎቹ ላይ ማስበለጥን አስበለጥናቸው ይላል። ታዲያ እንደው እጅ እግር ይዘን ወደ ዓለም ብቅ ስላለ ብቻ ይሄ ልቅና የሚሰጠው? አላህ والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم ይላል። والتين በበለስ እምላለሁ፣ والزيتون በዘይቱን፣ وطور سينين በሲና ተራራ ይላል። ሙሳ ወሕይ የተቀበሉበት ነው። وهذا البلد الأمين በዚህም ጸጥተኛ በሆነው አገር በመካ ይምላል፣ አላህ ፈለገው ይምላል። لقد خلقنا الإنسان የሰው ልጅ በእርግጥ አስገኘን ፈጠርን፣ في أحسن تقويم ምርጥ በሆነ መልካም በሆነ ተክለ ሰውነት ላይ አስገኘነው። የሰው ልጅ في أحسن تقويم ነው የተፈጠረው። ከዛን ثم رددناه أسفل سافلين لكفره وعصيانه። ከዚያንም የሰው ልጅ ፈጣሪውን ሲረሳ፣ ሲዘነጋ፣ ሳያውቅ ሲቀር፣ ፈጣሪውን ሲያምፅ ከእንስሳትም በታች ይሆናል። إلا الذين آمنوا وعملوا الصالحات፣ እነኛ ያመኑና መልካም ስራ የሰሩት ሲቀሩ ይላል። አሁን አላህ ወደ እነሱ ያስተላለፈውን መለኮታዊ መልእክት የተረዱ፣ በዚህም መሰረት ያመኑ፣ እምነትን በስራ ያረጋገጡ እነኚህ ደግሞ የተመረጡ ናቸው። አላህ ከነሱ ያደርገን። እና አላህ ጀለ ወዐላ ካስገኘን በኋላ እንዲሁ ምድር ላይ እንዲሁ እየተንቀዋለልን እንድንኖር፣ ያለ ዓላማ እንድንገላበጥ አልፈቀደልንም። ስለዚህም የአላህ መንገዱ ምንድን ነው? ፍጥረተ ዓለሙን አስገኘ፣ እኛን በውስጡ አስገኘ፣ እኛን አናገረ፣ ከሱ የሆነን እውቀት ወደ እኛ አስተላለፈ በነቢያት አማካኝነት። ከዚህ በኋላ ከኛ የሚፈለገው ነገር ምንድን ነው ሲባል አላህ በነቢያት አማካኝነት ወደኛ ያስተላለፈውን ነገር ልናውቅ ልንማር ይገባል። ይሄ ጠለብ አልዕልም ሸርዒ፣ ሸሪዓዊ የሆነ እውቀትን መፈለግ መማር ትልቅ ደረጃ ነው የተሰጠው። አላህ ጀለ ወተዓላ እነኚህ ከሱ ዘንድ ወደ እነሱ የተላለፈውን እውቀት የሚፈልጉ ሰዎችን ልዩ ደረጃ የሰጣቸው፣ ልዩ ደረጃ። ከዚህ መካከል አላህ በሱረቱ አሊ ዕምራን ምን ይላል? شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم ይላል። شهد الله፣ شهد አንደኛው መሰከረ አላህ፣ ከፊሉ بين وأظهر፣ አላህ አብራራ፣ ነገረ፣ ገለጸ። أنه لا إله إلا هو፣ ከሱ ባሻገር ሌላ አምላክ የሌለ መሆኑን አላህ ለፍጥረታቱ ገለጸ፣ አስረዳ ይላል። والملائكة وأولو العلم፣ ከመስካሪዎች መካከል መላእክቱም እንደዚሁ መሰከሩ። የእውቀት ባልደረቦችም ወይንም የእውቀት ባልተቤቶችም መሰከሩ ይላል። እዚህ ቦታ ላይ أولو العلم ብሎ አላህ የእውቀት ባልተቤቶች ብሎ የጠራቸውን ሰዎች ከማን ጋር ነው የጠራቸው? አንድ ትልቅ በሆነ መድረክ ወደ መድረኩ እኮ እነገሌም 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 ተጠርቷል ሲባል እነኛ ሰዎች እንዴት ያሉ ናቸው ሲባል እውቀት ያላቸው ሰዎች፣ የተከበሩ፣ አርአያ የሚሆኑ፣ የሚታፈሩ፣ ግርማ ሞገስ ያላቸው ይባላል። አንድ ጃሂል ሰካራም፣ አለባበሱ ቆሻሻ፣ ቦርኮ እንዲህ ሰዎች የሚጠሩበት ቦታ መድረክ ላይ ልገኝ ቢልስ ሲባል ሁሉም ቹቹ ብሎ ያባርረዋል። አይደለም? ለዚህ አላህ ራሱን ጠቅሶ መላእክትን ጠቅሶ وأولو العلم ሲል ከነኚህ ሰዎች መሆን አያስከጅልም? ያስከጅላል። ለነቢያት ነብይነት መስካሪዎች ናቸው የእውቀት ባልደረቦች። በሱረቱ ራዕድ መጨረሻ ላይ አላህ ምን ይላል? ويقول الذين كفروا لست مرسلا፣ እነኛ የካዱ ሰዎች አንተ መልእክተኛ አይደለህም ይላሉ። قل كفى بالله شهيدا بيني وبينكم ومن عنده علم الكتاب ይላል። قل ብለህ በላቸው፣ كفى بالله شهيدا بيني وبينكم፣ በእኔና በእናንተ መካከል ላለው ነገር፣ ማለት እኔ ቀጥተኛ መንገድ ላይ ለመሆኔ፣ መልእክተኛ ለመሆኔ፣ እናንተ ያላችሁበት አቋም የተሳሳተ ለመሆኑ፣ ልትታረሙ ልትታረቁ የሚገባችሁ ለመሆኑ በእኔና በእናንተ መካከል ላለው ነገር ከምስክርነት በኩል አላህ በቃ፣ አላህ ከመሰከረ በቂ ነው። ومن عنده علم الكتاب፣ የመጽሐፉ እውቀት ያለውም ሰው እንዲሁ ይመሰክርልኛል አሉ ነቢ ስ ሰለም። ይሄም በተግባር ተገኝቷል። አብዱላህ ብን ሰላም ረዲየላሁ አንሁ ከአይሁድ ሊቃውንት መካከል አንዱ ነው። ምን ይላሉ አብዱላህ ብን ሰላም ረዲየላሁ አንሁ? لما قدم النبي صلى الله عليه وسلم إلى المدينة፣ ነቢ ስ ሰለም ወደ መዲና በመጡ ጊዜ كان الناس ينجفلون إليه፣ ሰዎች ወደ እሳቸው ተፋጥነው ይመጡ ነበረ። وكنت ممن انجفل إليه፣ ወደ እሳቸው ተፋጥነው ከመጡ ሰዎች መካከል አንዱ ነበርኩኝ። فكان أول ما سمعت منه أن قال፣ መጀመሪያ ከሳቸው የሰማሁት ነገር እንዲህ ማለታቸውን ነበረ። أيها الناس፣ ሰዎች ሆይ፣ أفشوا السلام وصلوا الأرحام وأطعموا الطعام وصلوا بالليل والناس نيام تدخلوا الجنة بسلام። أيها الناس ሰዎች ሆይ أفشوا السلام፣ በመካከላችሁ ሰላምታን አብዙ፣ وصلوا الأرحام ዝምድናን ቀጥሉ፣ وأطعموا الطعام የተራበን አብሉ፣ وصلوا بالليل والناس نيام ሰዎች ሀሳባቸውን ጥለው በሌሊት ሲተኙ እናንተ አላህን አስታውሳችሁ ተነሱና ስገዱ። ይሄ ሰላተል ፈጅርን ይመለከታል በተለይ እና ሰላተል ለይል ተሐጁድ የሚባለው ይሄ ከሆነ تدخلوا الجنة بسلام ወደ ጀነት በሰላም ትገባላችሁ ማለትን ሰማሁኝ። ስመጣ አትሂድ ሙሐመድ ዘንድ ውሸታም ነው ብለው ነበረ። ከዛ فقلت والله ليس هذا بوجه كاذب፣ በአላህ ይሁንብኝ ይህ የውሸታም ንግግር ፊት አይደለም ብዬ አልኩኝ። ከዛ በኋላ ነቢዩ ስ ሰለም ሶስት ጥያቄ ጠየኳቸው። ሶስቱንም ጥያቄ ጠየቁ መለሱ ነቢዩ ሰለላሁ ዐለይሂ ወሰለም። እናሳጥረው እና መጨረሻ ላይ አብዱላህ ብኑ ሰላም ወደ ነቢ ስ ሰለም መጥቶ ምንድነው የሚላቸው? የአላህ መልእክተኛ ሆይ እነኚህ አይሁዶች ስለ እርሶ ያውቃሉ፣ በመጽሐፍ ውስጥ እርሶ ተጠቅሰዋል፣ ተነግረዋል። አይሁዶችን ይሰብስቡና ይገስጿቸው። እኔ ስለ እኔ ትንቢት መጥቶ የለም ወይ በእናንተ መጽሐፍ ውስጥ? እመኑ እናንተ አይሁዶች ወይ በሏቸው። እምቢ ካሉ ግን አብዱላህ ብኑ ሰላም በእናንተ መሃል ያለው ደረጃ ምንድን ነው ብለው ጠይቋቸው እንዲህ ብለው ይሏቸዋል። ነቢ ስ ሰለም በሰጣቸው ጥቆማ አይሁዶችን ይሰበስባሉ። ከዛ أيها اليهود ብለው ያናግሯቸዋል። እኔ እናንተ ኪታብ ውስጥ ተጠቅሼ የለም ወይ? አላህን አትፈሩም ወይ? አታፍሩም ወይ አሉ። ስለ አንተ የምናውቀው ነገር የለንም አሉ። አናውቅም፣ አልተጠቀስክም። ሸመጠጡ። መጨረሻ ላይ አብዱላህ ብኑ ሰላም من عبد الله بن سلام فيكم፣ አብዱላህ ብኑ ሰላም በእናንተ ውስጥ ማን ነው ሲሉ ምንድን ነው አይሁዶች ያሉት? هو سيدنا وابن سيدنا عالمنا وابن عالمنا፣ አለቃችን የአለቃችን ልጅ፣ ሊቃችን የሊቃችን፣ አዋቂ የአዋቂያችን ልጅ ነው ብለው አሉ። فكيف إن أسلم፣ ይህ ሰው እስልምና ውስጥ ቢገባ ምን አላችሁ? حاشاه አሉ። ሲያልፍ አይነካካውም እንደሚባለው በፍጹም አያደርገውም፣ አይደርስበትም። አብዱላህ ብኑ ሰላም መጋረጃውን ገልጠው ወጡ። በዚህ ቦታ፣ በዚህ ቦታ፣ በዚህ ቦታ፣ በዚህ ቦታ ነቢ ስ ሰለም አልተጠቀሱ፣ አልተነገሩ፣ አላህን አትፈሩ፣ አትሰልሙ። መጀመሪያ ያሉትን ነገር ተቃርነው ምን አሉ? አንተ ደንቆሮ የደንቆሮ ልጅ ብለው ሰድበውት ፊታቸውን አዙረው ሄዱ። አሁን የእነሱን ማፈንገጥ እንተውና አብዱላህ ብኑ ሰላም አላህ ጀለ ወተዓላ ዑለማው አህልል ኪታብን በጠቀሰበት ቦታ ላይ ሙፈሲሮቹ ፊህም አብዱላህ ብኑ ሰላም ወነጃሺ ይላሉ። ነጃሺ የኪታብ እውቀት የነበራቸው ናቸው። አብዱላህ ብኑ ሰላም እንደዚሁ እና አላህ ጀለ ወተዓላ የነቢያቴ ምስክሮች ናቸው፣ የኔ አንድነት አምላክነት ምስክሮች ናቸው ብሎ ነው ያደነቃቸው። ስለዚህ እንዲህ ተደርገው ከተደነቁ ሰዎች ስፍራ ብንቀመጥ ደስ አይልም ይላል። ግን በምኞት አይሆንማ እና መንገዱን መጀመር አለብን። አሕበቲ ፊላህ፣ መንገዱን መጀመር አለብን። ቁርአኑን አንብበን ውስጡን ካላወቅን ማዛ ዩሪዱ ላሁ ሚኒ፣ አላህ ከኔ ምንድን ነው የሚፈልገው እንዲህ ብሎ ሲያናግረኝ፣ ይሄን ካላወቅን በደል ደግሞ እውቀትን ከጀመርንሳ ሽልማት አለ። አንደኛው ሽልማት እንዲህ ያሉ ሸኽ ኪታብ ያቀራሉ ከተባለ እሳቸውን ዘይረን ያን የሚያቀርቡትን ኪታብ ገዝተን አፈላልገን ከቤት ተነስተን ወደዛ ስንሄድ ገና ሽልማት አለ። ነቢዩ ስ ሰለም من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة። من سلك طريقا መንገድን የጀመረ يلتمس فيه علما በጀመረው መንገድ እውቀትን ፈላጊ ሆኖ መንገድን የጀመረ ሰው ሰሀለ ላሁ ለሁ ብሂ ጠሪቀን ኢለል ጀና፣ ወደ ጀነት የሚወስደውን መንገድ አላህ ያገራለታል። ወኢነ ልመላኢከተ ለተضዑ አጅኒሐተሃ ሊጣሊብ ልዕልም ሪደን ቢማ የጥሉብ። መላእክት እውቀትን ለሚፈልግ ሰው ክንፎቻቸውን ይዘረጋሉ፣ ዝቅ ያደርጋሉ። ያ ሰው የሚፈልገውን ነገር በመውደድ። ለዚህ በመላእክት ክንፍ ላይ ነው የምንረማመደው። ነቢያት ያወረሱት ነገር እውቀት ነው፣ ከአላህ የሆነን እውቀት። ፈመን አኸዘ ብሂ፣ ይህንን የነቢያትን ውርስ እውቀት የሚባለውን ነገር የያዘ የጨበጠ፣ ፈቀድ አኸዘ ቢሐዝን ዋፊሪን፣ ሐዝ ዋፍር፣ የወፈረ የደነደነ ድርሻን አግኝቷል። እና አሕበቲ ፊላህ፣ ፊታችንን ወደ እውቀት እናዙር። አላህ ይግጠመን። ወደ ዱንያ ከመጣ ዱንያ አላህ ጀለ ወተዓላ እሷን የፈጠረበት ሚስጥር እኛ በእሷ ላይ ተደላድለን እሱን አውቀን ትእዛዙን እንፈጽምባት ዘንድ ነው። ለዚህም ነው ዱንያ መዝረዓቱል አኺራ፣ አኺራ ላይ ለምናገኘው ነገር ዘር መዝሪያው ይሄ ዱንያ። ግን ብዙ ሰዎች ይሄንን ዓላማ ይስታሉ። ለሚያዩት ነገር ከፍ ያለ ሚዛንን ይሰጣሉ እና አቅጣጫውን ይስታሉ። አላህም ጀለ ወተዓላ ይሄን ስለሚያውቅ ያ አዩሃ ናሱ፣ እናንተ ሰዎች ሆይ፣ ኢነ ወዕደ ላሂ ሐቁ፣ የአላህ ቀጠሮ እውነት ነው፣ ይመጣል፣ ጥርጥር የለውም። ፈላ ተጉረነኩም ልሐያቱ ዱንያ፣ የዚች ምድራዊት ዓለም እንዳታታልላችሁ። ወላ የጉረነኩም ቢላሂ ልገሩር፣ አታላዩ ሸይጣንም እንዳይሸውዳችሁ ይላል። ይህንኑ የአላህን ዲን ከመማር ዱንያ ትሰርቃለች፣ ትወስዳለች። ከጠለበል ዕልም ከዒባዳው ትወስዳለች። ብዙ ሰዎች ከመስመር ይወጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ዱንያ፣ እነሆ ዱንያ ብሎ ማለት ሕልወቱን ኸድራ፣ ጣፋጭ ነች፣ ኸድራ ያሸበረቀች ብልጭልጭ ነች። ወኢነ ላሃ ሙስተኽሊፉኩም ፊሃ፣ አላህ እናንተን በዱንያ ውስጥ ተኪያችሁ ነው ወደ ዱንያ ያመጣችሁ። ከትውልድ በኋላ ትውልድን የሚተካው አላህ ነው። ፈናዝሩን ከይፈ ተዕመሉን፣ እንዴት እንደምትሰሩ ምን እንደምትሰሩ ይመለከታችኋል። ኢነ ረበከ ለቢልሚርሳድ፣ ጌታ በመጠባበቅ ላይ ነው። ማናችንም ከአላህ እይታ ውጭ አይደለም። ምን ተናገርን፣ የት ዋልን፣ ምን በላን፣ ምን ለበስን፣ አላህ ያውቀዋል። ከአላህ የሚደበቅ ነገር አለ? የለም። እና ይህቺ ዱንያ ካወቅናት ሚስጥሯ ለአኺራችን ቤት መስሪያ ቦታ ነች። ሚስጥሯን ካላወቅን ግን መጥፊያችን ትሆናለች፣ መታለያችን ትሆናለች። ኢነማ ልሐያቱ ዱንያ ለህውን ወለዒብ ይላሉ። ለህው ለዒብ ብሎ ነው የጠራት። ለህው ማለት ምንድን ነው? ከትልቅ ነገር የሚያዘናጋ ትንሽ ነገር ማለት ነው። ለምሳሌ ብሔራዊ ፈተና ያለበት ልጅ በቴሌቪዥን ድራማ ጊዜው ሲያጠፋ ማለት ነው። ትልቅ ነገር ይጠብቀዋል፣ በትንሽ ነገር ይሸወዳል። ይሄ ማለት ነው። ለዒብ ማለት ደግሞ ተደምሮ ውጤቱ ዜሮ የሆነ ማለት ነው። ልክ ልጆች ህፃናት ወጥተው በጭቃ የተለያዩ ቅርጻ ቅርጾችን ሲሰሩ ሲፈጉ ይውሉና ማታ ላይ አፈራርሰው እንደሚገቡት ማለት ነው። ድምሩ ዜሮ የሆነ ነገር። እና ዱንያ ምንድነች ሲባል አኺራ ላይ ለሚገጥመኝ ነገር እዚህ ማደራጃው፣ ፋብሪካው፣ መዝሪያው፣ አዝመራው እዚህ ነው። በዚህ መልኩ ከተገነዘብን ትክክል ነው። አለበለዚያ ግን ሰላቱንም ያልሰገደ፣ ቁርአኑንም ያልቀራ፣ የታዘዘውን ያልሰራ፣ ከዚህ ሁሉ የተዘናጋ፣ ዱንያን ብቻ ልፈስ ብሎ የሚሯሯጥ ካለ ከስሯል። የዱንያን ደረጃ እስቲ በሆነች ነገር ልጥቀሳትና ነቢ ስ ሰለም ምን ይላሉ? ولنصيف حور العين خير من الدنيا وما فيها ይላሉ። ነሲፍ ማለት ما تغطي به المرأة وجهها ይላሉ፣ أو رأسها። አንዲት ሴት ራሷን ወይ ፊቷን የምትሸፍንበት ነገር ሻሽ ጉፍታ ነው፣ ያ ነሲፍ ይባላል። እሱ خير من الدنيا وما فيها፣ ዱንያና ዱንያን ከያዘችው ነገር ሁሉ ይሻላል ይበልጣል ይላሉ ነቢ ስ ሰለም። ይሄ ማለት የአንዲት በጀነት ውስጥ ያለች ሑረል ዐይን የምትባል ሚስትህ የእሷ ሻሽ ማለት ነው። እሺ ምን ማለት ነው? خير من الدنيا وما فيها ከተባለ አሁን ትንሽ እስቲ ዓለምን ላሽከርክራችሁና ባህር ዳር ውስጥ ካሉ ፎቆች፣ ሀብቶች እስቲ ሰፋ በል እሺ፣ አዲስ አበባ ውስጥም ካሉ፣ ኧረ ተሻገር በሉ አፍሪካ ውስጥ ሁሉ ካሉ፣ ልሻገርና ላቲን አሜሪካ፣ ሰሜን አሜሪካ፣ በዚህ ተሻግሬ ምዕራብ አውሮፓ ማን አለ እዛ ፈረንሳይ፣ ጀርመን፣ እንግሊዝ፣ እነ ኖርዌይ ሀብታሞቹ እዛ ውስጥ ሁሉ ያለ ቴክኖሎጂ ያፈራው ነገር ህንፃው ምኑ ማለት ነው። ኧረ ተሻገር ወደ ኤዥያ ልሻገር ደግሞ ራሻው፣ ቻይናው፣ ህንዱ፣ ወደ ሩቅ ምስራቅና ጃፓን፣ ኮሪያ whatever አረቡ ዓለም ውስጥ ያለው ነዳጅ በሙሉ ምን ዓለም ላይ ያለ ሀብት በሙሉ ፎቁም፣ ብሩም፣ እንቁም ምንም ተሽጦ የሑረል አይንን ሻሽ አይገዛም። መገን ክስረት አትልም እንዴ? ሻሿን ካልገዛ ሙሉ ልብሷንስ ብትል፣ እሷ ዛቷንስ ብትል፣ ኧረ ሁሉ ነገር ይቅርብኝ እሷን የማገኝበትን ልስራ አያስብልም? ያስብላል ሐቂቀተን። እና ወደ ቁም ነገሩ ስንመጣ ዓላማውን ከሳተ ይሄን ያህል ከስሯል። ዓላማውን ካልሳተ ግን አንድ ዓሊም የሆነ ዓቢድ የሆነ ሙእሚን በዱንያ ቤት ይገንባ ተፈቅዶለታል። መጓጓዣ ይስራ ይግዛ ተፈቅዶለታል። ቆንጆ ሚስት ያግባ፣ አላህን የምትፈራ ሙተደይን ትሁን ተፈቅዶለታል። ለዛው መስና ወሱላሰ ወሩባ ሴቶቹ እንዳይሰሙ እና እሺ መርሐባ ተፈቅዶለታል። ልጅ ወልዶ መሳም፣ ጥሩ ምግብ መመገብ ምን ከለከለን አላህ? እንዲሁም እሱ አላህ ራሱ አይደለም እንዴ ይሄ ይሄ እያለ ማለት ነው የፍራፍሬውን አይነት የጣፋጭ ምግቡን አይነት እኮ የጠቀሰው የዘረዘረው እሱ ነው ጀለ ወተዓላ። እና አንድ ሙእሚን ይህንን ምስጢር ካወቀ ፍቃዱ ተሰጥቶት ብላ ተባለ። ብላ ብቻ እኮ አይደለም፣ ስትበላ አጅር አለ። ሚስትን ስትስም አጅር አለ። ግብረ ስጋ ግንኙነት አጅር አለው። ጥሩ አድርጎ መልበስ አጅር አለው። ጸጉርን ማበጠር አጅር አለው። እንቅልፍ መተኛት አጅር አለው። ሰልማን አልፋሪሲ እንዳሉት إني لأحتسب نومتي كما أحتسب قومتي፣ ሌሊት ቅያም ስቆም ስሰግድ ሩኩ ሳደርግ አላህ አጅር ይከፍለኛል እንደምለው ስተኛም አላህ አጅር ይከፍለኛል ብዬ ነው። إنما الأعمال بالنيات፣ አላህ ይከፍላል። حتى ما تضع في في امرأتك፣ ጠቅልለህ የሚስትህ አፍ ውስጥ የምታስቀምጣት ጉርሻ እንኳ አጅር አላት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም።
ጓደኛ መጣ፣ ቤተሰብ መጣ። አልከሊመቱ ጠይባ ሰደቃ፣ መልካም ንግግር እማያቆስል፣ ጆሮ የማይቧጭር፣ የማይሰቀጥጥ ሰደቃ ነው። አቤት አጅር የምንከስብበት ነገር መዓት ነው። በዚህ መካከል ሙሲባ ቢገጥመንስ እሱም ለኸይር ነው። ኢነላህ ኢዛ አሐበ ቀውመን ኢብተላሁም፣ አላህ ሰዎችን ሲወዳቸው ይፈትናቸዋል። እንመጣበታለን ያን እና ከአላህ ወደኛ የተላለፈውን መለኮታዊ መልእክት መረዳት የመጀመሪያው ኃላፊነታችን ነው። ይህን ከተረዳን በኋላ በስራ ታዘናል። አሕበቲ ፊላህ ኸይር አወቅን። ካወቅን በኋላ ወደ ስራ ስንገባ አላህ ለምሳሌ አቂሙ ሰላ ብሏል። ሰላትን ስገዱ፣ ወአቱ ዘካ ዘካን አውጡ፣ ወአቲሙ ልሐጀ ወልዑምረተ ሊላህ፣ አላህ በእናንተ ላይ መብት አለው ሐጅና ዑምራን ፈጽሙ ብሎ ሲል ልክ ወደ ስራ ስንገባ የአላህ ትእዛዝ በቁርአን መጥቷል። ይህን ነገር ታዝዣለሁ። ስራ ሲባል እንዴት ልስራ፣ እንዴት ልፈጽም የሚል ጥያቄ ተከትሎ ይመጣል። ያንን እንዴት ነው የሚፈጸመው የሚባለው ነገር ደግሞ በምን ይፈታል? በነቢያት ተምሳሌት ይፈታል ማለት ነው። አላህ አቂሙ ሰላ ሰላትን አቋቁሙ ብሏል። ሓፊዙ አለ ሰለዋት ብሏል። እንዴት ልስገድ? አሁን ይመጣል። ሱቢ 2 ረክዓ ነው ብሎ ማን ነገረኝ? ዙሁር 4 ረክዓ ነው፣ ዐስር 4 ረክዓ ነው፣ መግሪብ 3 ረክዓ ነው፣ ኢሻ 4 ረክዓ ነው። ማን ነገረኝ? አላህ ሰላትን ስገዱ ሲል ነቢዩ ሰለላሁ ዐለይሂ ወሰለም የኛ ተምሳሌት የኛ role model صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ ስገዱ ብለዋል። አሁን ወዴት እመጣለሁ? አሃ ነቢ ስ ሰለም በእንዲህ መልኩ ነው የፈጸሙት ወደሚለው እመጣለሁ ማለት ነው። License የተሰጠው ለሳቸው ስለሆነ ፍቃዱ የተሰጠው ለሳቸው። ንግድ ፍቃድ ይባላል ለነጋዴ፣ ለሹፌሩስ መንጃ ፍቃድ ይባላል። እንትን ፍቃድ ብዙ ነው አለ። ለዚህ አሳይ ብሎ ፍቃድ የተሰጣቸው ለሳቸው። صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁ ስገዱ ብለዋል። አላህ وأتموا الحج والعمرة لله ሲባል ዑምራ ጠዋፈል ቁዱም አለው፣ ማነው ጠዋፈል ቁዱም አለው። ቀጥሎ السعي بين الصفا والمروة አለው። ከጠዋፍ በኋላ 2 ረክዓ አለው። ቀጥሎ ደግሞ ጸጉርን ማሳጠር አለው። ሐጅ ደግሞ ይሄ እንዲህ አለው፣ ይሄ እንዲህ አለው። እሺ፣ ለዚህ ሐጅ ሚና ይታደራል፣ ወደ አረፋ ይኬዳል፣ ሙዝደሊፋ ይታደራል፣ ረምዩል ጀመራት አለ፣ ቅርድ አለ፣ ጸጉር ማሳጠር አለ፣ ጠዋፈ ሊፋዳ አለ፣ እንዲህ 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 አለ ይባላል። ይሄ ሁሉ ዝርዝር የት ነው የምናገኘው ሲባል ነቢ ስ ሰለም خذوا عني مناسككم፣ የዑምራ የሐጅ ዒባዳ አፈጻጸሙን ከኔ ውሰዱ አሉ ነቢ ስ ሰለም። ዑምራም አድርገው ሐጅም አድርገው አሳይተዋል። ልክ እንደዚሁ هكذا حج النبي صلى الله عليه وسلم وهكذا اعتمر النبي صلى الله عليه وسلم፣ በእንዲህ መልኩ ዑምራ አድርገዋል፣ በእንዲህ መልኩ ሐጅ አድርገዋል እንላለን። ኸይር በእንዲህ ከሄድን هذا توفيق من الله፣ ከአላህ የሆነ ተውፊቅ ነው። أحبتي في الله። አሁን ደግሞ ከአላህ ሱና ሰዓት እያስታወሳችሁ ከአላህ መንገድ መካከል የሆነው ሰዎች አምነው፣ ሰዎች አውቀው አምነው ታዘናል ብለው ሰርተው እንዲሁ እያለ አያችሁ፣ እንዲሁ እያለ ፈተና የሚባል ነገር ደግሞ ይመጣል። ፈተና የሚባል ነገር ይመጣል። የአላህ መንገድ ነው። አንድ ነገር ልንገራችሁና ያው ባለፈው መንግስት ውስጥ ነው ነገሩ የተከሰተው እና በቃ የሆነ ነገር ተባለና ሰላተል ሌይል አይቻልም ተብሎ ተከለከለ አሉ። በሆነ መስጂድ ውስጥ ነው አይቻልም። እምላችሁ መስጂድ አዲስ አበባ ውስጥ ሰላቱል ሌይል ሲሰገድ ረመዳን ውስጥ ተሐጁድ መስጂዱ ሞልቶ ግቢው ሞልቶ ባጠገቡ ያለው ቤተክርስቲያን አጥር ድረስ ይደርሳል። ተሐጁድ ተከልክሏል፣ የሚሰግድ ካለ በጥይት ይለቀማል የሚለው ነገር ተወራ፣ ተናፈሰ። ሲናፈስ መንገድ ላይ ያለውን ቀርቶ ግቢው ውስጥ ያለውን ቀርቶ መስጂዱም ጎሎ ሶስት ሰፍ ብቻ ቀረ። ሶስት ሰፍ ብቻ ሲቀር ለኢማሙ በንጋታው አንዱ ደወለለት። ትላንት ሰገዳችሁ ተሐጁድ? አልሐምዱሊላህ። እንደው በሰላም? አልሐምዱሊላህ። ምንም ሳይደርስባችሁ? አዎ አልሐምዱሊላህ። ኸላስ አንድ 3 ቀን አይተናችሁ እንመጣለን እኛ። እሺ አሁን በአገር አማን ሁሉም ሰጋጅ ነው። ፈተና ሲመጣስ ሰጋጅ ያንሳል አያንሳል? ያንሳል። እና የሚያስመስል ሰው አለ። ልክ ደርግ ሲወድቅ የሆነ ቦታ ፍንዳታ እዚህም ከተማ እዚህም ይፈነዳል እዚህም ይፈነዳል እና ሲሯሯጥ አንዱ ያይና እዲያ ፈሪ እዲያ ቡካታ ይላል። በሰው ሆኖበት ነው። አጠገቡ ቡው ሲል ይሄን ነው መምዘግዘግ አለ። በሰው መፍረድ ቀላል። ልክ ሲመጣ ፈተናው አያችሁ ይለያል። ለዚህ ነው አላህ ጀለ ወተዓላ አያችሁ ቁርጠኞችን እውነተኞችን ከአስመሳዮች ለመለየት ይፈትናል። ለዚህ ነው አላህ አም ሐሲብቱም አን ተድኹሉ ጀና፣ እናንተ ጀነት ልትገቡ ታስባላችሁ? ይሄ ምንድነው? ጥያቄው ራሱ ወቀሳ አዘል ነው። ወለማ ያእቲኩም መሰሉ ለዚነ ኸለው ሚን ቀብልኩም፣ ከእናንተ በፊት ባለፉት ህዝቦች ውስጥ የተከሰተው ነገር ፈተና ወደ እናንተ ሳይመጣ እንደው በአገር አማን ጀነት ልትገቡ ትፈልጋላችሁ? አይሆንም። ከዚህ በፊት የነበሩት አማኞች ነቢያት ተከታዮቻቸው መሰትሁሙል በእሳ ወደራ። በእሳ ማለት ማጣት፣ እንደው ቸነፈሩ፣ ችግሩ። ወደራ ደራ ማለት ደግሞ ህመም ነው። ይሄ ሁሉ መጣ ወደ እነሱ። ወዙልዚሉ በጠላት ክንድ ተርገፈገፉ፣ ተንቀጠቀጡ። ሐታ የቁለ ረሱሉ በመልእክተኛው በጊዜው የነበረው መልእክተኛና ወለዚነ አመኑ ማዐሁ ከሱ ጋር ያመኑ ሰዎች መታ ነስሩላህ እስቲፍሃሙ እስትዕጃል ይባላል። استعጀሉ ነስር መቼ ይሆን የአላህ እርዳታ የሚመጣው ብለው እስኪሉ ድረስ አላ ኢነ ነስሩላሂ ቀሪብ ይላል። አዋጅ የአላህ እርዳታ ቅርብ ነው ይላል። ቅርብ ነው ላወቀ ሰው፣ ቅርብ ነው አውቆ ለተገበረ ሰው፣ ቅርብ ነው የአላህ እርዳታ ፈተና ሲመጣ ለጸና ሰው። ፈተናው የሚመጣው ደግሞ እኛ ከጸና ትልቅ ሽልማትን ሊያስገኝልን ነው። ነቢዩ ስ ሰለም ኢነላሃ ኢዛ አሐበ ቀውመን እብተላሁም፣ አላህ የሰው ልጆችን ሲወዳቸው ይፈትናቸዋል። ኸይር ይፈትናቸዋል። ቺን ላስተላልፍና ሰዓት አብቅቷል። ኢንሻአላህ እንመለስበታለን ሰሞኑን ካለ እና አላህ ይፈትናቸዋል ሰዎችን። እዩ ትንሽ ምሳሌ ሰውየው አላህ ጀለ ወተዓላ ወለው በሰጠ ላሁ الرزق ولو بسط الله الرزق لعباده لبغوا في الأرض ይላል። አላህ ለሰው ልጆች ሲሳዩን ቢያሰፋ ምድር ላይ ድንበር ያለፉ ቅጠቢስ ነው የሚሆኑት ይላል። እሺ ይህም ገንዘብ ቢሞላው ያም ገንዘብ ቢሞላው፣ ያም ገንዘብ ቢሞላው፣ ሰው በሙሉ ገንዘብ ቢኖረው መጀመሪያ የዱንያ ኒዛም ይበላሻል። አሁን የምታዩቸው ህንፃዎች አይገነቡም ነበር ሰው ሁሉ ብር ቢኖር። አንዱ ልጆቹም ሰጥተውት ይሁን ወርሶም ይሁን የድሮ ሀብቱም ይሁን ህንፃ ማሰራት ፈለገ። ሽማግሌ ነው። ብሎኬት መደርደር አይችልም። ድንጋይ ማስቀመጥ አይችልም። ሲሚንቶ ማቡካት አይችልም። ባለሙያ ይመጣል፣ ብር ፈላጊ። ከዛ በኋላ ይስማማል። ይሄም ብር አለው ይከፍለዋል። ይሄም ሙያውን ያውላል። ህንፃውም ተሰራ፣ ይሄም ብር አገኘ። ለኩሉ በጥቂት ለኩሉ በብዙ አንዱ ለአንዱ ሰርቶ እንዲተጋገዙ ሚስጥር ነው። እሺ ፈተና ውሳ ሲባል ባሪያው ጌታውን የዘነጋ ጊዜ ሊያስታውሰው፣ ከ3 ቀን በኋላ የምትከፍለው ዕዳ አለብህ እ ካልከፈልክ ልትዋረድ ሆነ። ግጥም ሐም ገቡ። ኧረ ያ አላህ እንደው ተጉደውጣኝ ያ አላህ ይላል። አየህ፣ ስታጣ ወደ ጌታ ትመለሳለህ። እንደው ጨርሶ አንዳንድ ወጠምሻ ጎረምሳ አለ። ክብደቱንም አንስቶ ስፖርቱም ሰርቶ ምናምን እንደው ሲሄድም እንደ በ spring እንደተገጠመለት እየተወጠረ በቃ እንደው እቺ እንደው በአንዴ መዘረር ነበር ምናምን ይላል። ትንንሽ የከሳውን ሁሉ ባየ ቁጥር ማለት ነው ናቅ ያደርገዋል። እንዲህ ያለም ጎረምሳ ማለት ነው። ሆድ ቁርጠት፣ ታች በሌ ተቅማጡን ወደ ላይ ወደ ታች ምናምን ሲለው ኧረ ደግፉኝ፣ ኧረ አንሱኝ ሲል ማለት ነው። ያን ጊዜ ኧረ ያ አላህ ሰላቴንም በወጉ አልሰገድኩም፣ ኧረ ጊዜ ስጠኝ ይላል። አይልም? ወደ ጌታው ተመለሰ አልተመለሰም? በቃ ለሱ ኸይር ነው። ካልተቆነጠጠ አይመለስም። ከተቆነጠጠ ይመለሳል ወደ ጌታው። እሺ ፈተና ደርሶበት ደግሞ የንግግሬ ማብቂያ ነው። ፈተና ደርሶበት ሙእሚን ከሆነ ደግሞ ኪሳራ የለም። ነቢ ስ ሰለም ما أصاب مؤمنا፣ አንድን ሙእሚን አያገኘውም من نصب። ነሰብ ማለት ድካም ነው። ስራ ውሎ ይፈጋል፣ ይተጋል። ይሄም አይገጥመውም። ولا وصب ህመም፣ ይሄም አይገጥመውም። ولا هم፣ ሀም ማለት ደግሞ ሌሊት እንቅልፍ የሚያሳጣ ሐሳብ። ولا غم፣ ገም ማለት ይሄ ጭንቅላት ገማም ይባላል። ጭንቅላትን እንዲህ የሚያስይዝ፣ የሚያስተክዝ፣ የሚወጥር tension ማለት ነው። ይሄም አይዘውም። حتى الشوكة يشاكها የምትወጋው ሾክ እንኳ አታገኘውም። ولا النكبة ينكبها የምታደናቅፈው እንቅፋት እንኳ አታገኘውም። إلا حطت عنه خطايا ወንጀሉ ቢራገፍለት እንጂ፣ ورفعت له درجة ደረጃው ከፍ ቢል እንጂ። ስለዚህ እኔ ፈተና ገጥሞኝ ሰብር ካደረግኩ፣ إنا لله وإنا إليه راجعون ካልኩኝ መስመር ላይ ነኝ፣ አልወጣሁም። ደረጃ ይጨምራል፣ ወንጀል ይራገፋል። ታዲያ ይሄ ሁሉ ለአማኝ ነው። ይሄ ሁሉ ላወቀ ነው። ይሄ ሁሉ ለሰራ ነው። ርዕሴን ከቦታው ባላደርስም ሰዓት ስላበቃ እንግዲህ እንድሉታለን እንቀጥላለን። وبالله التوفيق. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم يا الله وفقنا لما تحبه وترضاه وجنبنا عن كل ما تكرهه وتأباه. يا الله يا الله يا ذا الجلال والإكرام. اللهم اجعلنا هداة مهديين. اللهم اجعلنا هداة مهديين آمرين بالمعروف ناهين عن المنكر يا ذا الجلال والإكرام. اللهم اجعلنا إخوانا متحابين يا ذا الجلال والإكرام. اللهم اجعلنا إخوانا متحابين. اللهم اجعلنا إخوانا متحابين. اللهم اجعلنا سببا لمن اهتدى. اللهم اهدنا واهد بنا يا ذا الجلال والإكرام. هذا الدعاء ومنك الإجابة. اللهم صل وسلم وبارك على محمد وعلى آله وأصحابه. وآخر دعوانا أن الحمد لله.